ኦርቶዶክሳውያን ዓርብ፣ ሮብ ጾመ ድነትን ጨምሮ በዓመት ውስጥ ከ8 ወራት በላይ በጾም እናሳልፋለን። ከዚህም ባለፈ በጣም strict የሆኑ የጸሎት ባህሎች አሉ። ከጠዋት ጀምሮ እስከ ነገ ጠዋት የሚዘልቁ ጸሎቶች ማለት ነው። Prostration ወይም ስግደትንም ደግሞ የምታበረታታ ቤተክርስቲያን ናት። ይሄ ሁሉ ግን ለምን አስፈለገ? መዳናችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የተፈጸመ ከሆነ እኛ ክርስቲያኖች ብዙ የምንጾመው፣ ብዙ የምንጸልየው፣ የምንሰግደው፣ የምንመጸውተው ለምንድን ነው? ምግባር ወይም መልካም ስራ የሚባለው ለምንድን ነው የሚያስፈልገው የሚለውን ነገር ማወቅ ተገቢ ነው። በጣም ሰፊ ትምህርት ነው። በጣም ሰፊ ሀሳቦች በጣም በብዙ መምህራን ስለተነሱ ዝርዝር ውስጥ አንገባበትም። ግን አንድ ዋና ከሚባሉ ምክንያቶች ውስጥ አንዱን አንስተን እናወራለን ዛሬ። ጾም፣ ጸሎት፣ ስግደትን በጣም ቤተክርስቲያን ከምታበረታታባቸው ምክንያቶች ዋነኛው ኃጢአትን ማሸነፍ እንድንችል፣ ስጋችን ለኃጢአት የሞተ እንዲሆን ማለት ነው። ስጋችሁ ለኃጢአት የሞተ ይሁን ለጽድቅ ስራ ግን ሕያው ይሁን ብሎ ቅዱስ ጳውሎስ እንዳስተማረም ማለት ነው። የሚጾም ሰው፣ የሚጸልይ ሰው፣ የሚሰግድ ሰው እነዚህ ምግባራት በባህሪያቸው መንፈሳዊ መሆንን ስለሚያበረታቱ፣ ወደ መልካምነት ወደ እግዚአብሔር መሄድን ስለሚያበረታቱና ስለሚያነሳሱ፣ ለመልካም ስራ ስለሚያነሳሱ ወይም ደግሞ ለመልካም ሕይወት ስለሚያነሳሱ እነዚህ ነገሮች ዓመቱን ሙሉ እንድንፈጽም ቤተክርስቲያን ታበረታታለች። መጽሐፍ ቅዱስ ይህንን ብቻ ሳይሆን ከዚህም የባሰ ኃጢአትን ላለመስራት ከዚህም የባሱ ነገሮችን ማድረግ እንዳለብን ያስጠነቅቀናል። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ላይ ከቁጥር 4 ጀምሮ ስናነብ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልተቃወማችሁ። በመጾም፣ ከምግብ በመከልከል፣ በመስገድ፣ እንቅልፍ በመተው ምናምን ብቻ አይደለም፣ ገና ደማችሁ እስኪፈስ ኃጢአትን ላለመስራት መጋደል አለባችሁ የሚል ትምህርትን ቅዱስ ጳውሎስ አስተምሯል። ምክንያቱም የኃጢአት ደሞዙ ሞት ስለሆነ ማለት ነው። ስለዚህ ጾምን የምናበረታታው፣ ጸሎትን የምናበረታታው፣ የምንሰግደው፣ ረጃጅም የጸሎት መጽሐፍትን የምናነበው፣ ዓመቱን ሙሉ ሰበብ እየፈለግን የምንጾመው እንደው ኃጢአትን እምቢ ማለት እንድንችል፣ ማሸነፍ እንድንችል እና በመልካም ምግባር ተመላልሰን የእምነታችን ራስ የሕይወታችን ራስ የሆነ ክርስቶስን መስለነው መኖር እንድንችል ነው ማለት ነው። ስለዚህ ቤተክርስቲያን እንድንጾም፣ እንድንጸልይ፣ እንድንሰግድ ታበረታታናለች። ምክንያቱም ኃጢአትን ማሸነፍ ከቻልን ወደ እግዚአብሔር መቅረብ ስለምንችል ማለት ነው። መልካም ጾም፣ መልካም ጸሎት።